እመቤት፣ እመቤት፣ እመቤት ካሳሰምኝም እንዴ? እመቤት።
አቤት፣ አቤት።
እንኳን ደህና መጡ ወደ ቤቱ። ይህ የዝንሾ ጅማ ቻናል ነው። ዝንሾ ጅማ ቻናል subscribe በማድረግ የዚህ ቤተሰብ አባል ይቀላቀሉ። እስከ መጨረሻ ይከታተሉ። እናመሰግኖታለን።
አቤት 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 ስትይ ደግሞ ደስ ይላልና እንዴት ነሽ ታለም? እንደው እመቤት ደግ ነሽ ወይ?
ደህና ነዎት ወይ እርሶስ?
እሙዬ እኔማ ደግ ነኝ፣ ደህና ነኝ። እንደው እርሶ አልሽኝ እኮ፣ ምነው ጺሜ በዛ በዛ ምናምን ብሎብሽ ነው? አላረጀውም እኮ ወጣት ነኝ። ማለት በቃ አላ ስታይል መቻችሁ ያራዳ ልጆች። እኔ ደህና ነኝ እሙዬ፣ አየሽኛ ደግዬ ነኝ። እናንተ ዘንዳ ቤተሰብ ደግ ናቸው ወይ? ሳሩ ቅጠሉ ቤተሰብ ሁሉ ሰላም ነው? ደግ ናቸው ወይ? ከእናንተ ዘንዳ ያሉት እንዴት ናቸው?
ደህና ናቸው። ያንተሳ እንዴት ናቸው? እኛ ዘንድ ሁሉም ነገር ደህና ነው።
እሙዬ የኔዎችም ደግዬ ናቸው፣ ደግዬ ናቸው። ደግሞ አምሮብሻል፣ ወፈር ወፈር ብለሻል። ተስማማሽ መሰለኝ በጣም። እንዴ ብዙ እየበላሽ ነው እንዴ? ኧረ ወፈር ወፈር ብለሻል እንደሞ። አየሁ እኮ በዚህም በዚህም በሁለቱም ጉንጮችሽ ጨማምረሻል እና ወፈር ብለሻል አላልኩም እኮ? እኔም ስለ አየሁ እኮ በጣም ፋ ብለሻል። እና እኔስ እንዴት ነኝ? ትንሽ ጨማምሬያለሁ ወይስ ቀንሻለሁ? እስኪ ንገሪኝ።
ወፍራለሁ። ቅድም እኮ የነገርኩህ ወፍራለሁ።
አዎ ወፈርኩኝ አይደል? ያው የነገርሽኝማ ሰማሁ። እኔም ራሴን መዘኛን አየሁኝና ስትነግረኝ ማለት ነው እንደጨመርኩ አየሁ። እውነትሽን ነው፣ ትንሽ ጨምሬያለሁ። የጨመርኩት ለምን ይሁን አላውቅም። ማለቴ ቻናልን ለማዘጋት ለሚሞክሩ ነው መሰለኝ። በንዴት ነው ጨመርኩኝ። ለማዘጋት የምትሞክሩ ደግሞ ስነ ስርዓታችሁ ዋ የኔን ቻናል ለማዘጋት አትሞክሩ። ምን ያደርግላችኋል? ምንም አይጠቅማችሁ አይደል? እንደ ሙዬ ንገርልኛ። መቼም አንቺ ይሄን አልሰማሽም፣ ጉዱን አልሰማሽም፣ የኔን ጉድ አልሰማሽም ማለት ነው። ለማንኛውም ለማንሳት ሞክሩ ከቻላችሁ ማለት ነው። ካልቻላችሁ ደግሞ ያው እንጠብቃለን። ሌሎቻችሁ ግን አደራ እንላለን እንዳትድገሙ። በደንብ ወፈርኩ አይደል? በደንብ ጨመርኩ አይደል?
ቦንትሩ
የወፈርኩት ለምን ነው ታውቂያለሽ? በጣም አይደለም እኮ የሚበላው፣ ትንሽዬ እበላለሁ፣ ግን ይሄ በቃ ምንም አላስቀረም። ሁሉም ነገር ዋጥ ነው የማደርገው። ዋጥ ማሳቂ ምን አለብሽ? ጠዋት ጠዋት ተነስቼ ነው ገንፎ ማለት ነው። ገንፎ ታውቂያለሽ? ገንፎ በጥብጬ ነው የምጠጣው። በምን እንደምጠጣ ልንገርሽ? በበርበሬና በቃሪያ። ለምን መሰለሽ? በበርበሬና ቃሪያ ገንፎ በልታችሁ የማታውቁ ካላችሁ appetite ይከፍታል። Appetite ይከፍታልና በደንብ ካልበላችሁ ብሉ። ጠዋት ነገ ጀመራችሁ ለመወፈር የምትፈልጉ ጠዋት ጠዋት ተነሱና ገንፎ በበርበሬና በቃሪያ ብሉ። ሰምታችሁኛል አይደል?
ኧረ ይቅር ይበለ ወንድ ልጅ ገንፎ
እሙዬ ወንድ ልጅ ደግሞ በገንፎ በበርበሬ በገንፎ አይበላም እያልሽኝ ነው? ምን ችግር አለው? ወንድ ልጅ ገንፎ አይበላም ወይስ በበርበሬና በሚጥሚጣ አይበላም እያልሽኝ ነው? እንደውም እኔ በቃሪያ በሚያቃጥል ቃሪያ ነው ጠዋት ጠዋት የሚበላው። አታይም? ለዛ ነው ወፈር ያልኩ የጨማመርኩ ምናምን ነገር ማለት ነው። ያልጀመራችሁ ነገ ጠዋት ሞክሩ። በኋላ ደግሞ ራሳችሁን እየጠበቃችሁ እኔ አልሰማውም። በቃሪያና በሚጥሚጣ ብሉ ለመወፈር የምትፈልጉ ማለት ነው። ስታወራርዱ እኔ የለሁበትም እንዳጠሩኝ ሰምታችሁ።
ውይ ኧረ ሳቄን ልጣለው ፈጣሪ።
እሙዬ አሁን አንድ ነገር ልጠይቅሽ። ሳቅሽ በጣም እኔንም እያሳቀኝ ነው። ከውስጥ የመነጨ ሳቅ ነው የምትስቂውና እስኪ አንዳንድ ጊዜ ኮስተር በይ፣ አሁን ኮስተር በይ። ምክንያቱም ተመልካቾቼ ኮስተር እንድትይ ስለሚፈልጉ እስኪ አንዴ ኮስተር በይ። ኮስተር ለማለት ሞክሪ። ሞክረሽ ታውቂያለሽ? ግን አሁን ለዚህ ለ2 ደቂቃ ብቻ ማለት ነው። ከዛ በኋላ እንደፈለግ ትስቃለሽ፣ አብረን እንስቃለን፣ ልጆችንም ሌሎችንም እናስቃለን። ፈርፈር አድርገን እናስቃችኋለን ማለት ነው። አናስለቅሳችሁም፣ እናስቃችኋለን። እና ግን subscribe እያደረጋችሁ ነው አዳዲስ የመጣችሁ፣ like share እያደረጋችሁ ነው። ነባሮች ደግሞ አድርጋችኋል። የረሳችሁ ካላችሁ share አድርጉ። አዲስ የመጣችሁ ደግሞ subscribe like አድርጉ። ለ share ከደረሳችሁም share አድርጉ። ዛሬ ቆይታችን እስከ መጨረሻ ከኢሙ ጋር ይሆናልና እስከ መጨረሻ አብራችሁን ትቆያላችሁ፣ ትስቃላችሁ፣ ታስቃላችሁ። መቼም እስኪ ኢሙ ሁል ጊዜ በስቅታና በፈገግታዋ ትታወቃለች። እስከ ዛሬ ለመኮሳተር እሞክራለሁ። የምትችል ከሆነ እናየታለን። እምዬ ለመኮሳተር ለ2 ደቂቃ ሞክሪ። ከዚህ በፊት ሞክረሽ የምታውቂ ከሆነም ንገሪኝ። የማትችይ ከሆነ ደግሞ በዚሁ እንቀጥላለን። ችግር የለውም።
ለማለት እኮ ያልሞከርኩበት ቀን ጠይቀኝ፣ ግን እሺ አይለኝም እንዴ። እግዚአብሔር የሰጠኝ እናቴ ትልቁ ሀብቴ እኮ ሳቄ ነው። ተወው።
እሺ እሙዬ፣ እኔ ተውልሻለሁ፣ ችግር የለውም። ግን አንዳንዶች አንቺ እኮ ትልቅ ሆነሻል፣ ልጅ አይደለሽም እና ለምን ትስቂያለሽ? አንዳንድ ጊዜ የስራ ሰው ስትሆኝ ኮስተር ማለት ያስፈልጋልና ኮስተር በይ፣ ከሳቅሽ ተቆጠቢ። አንዳንድ ጊዜ ግን ለማሳቅም ሞክሪ። አለ አይደለ፣ act ስታደርጊ ማለት ነው። ደስ ስለምለን ነው የምሉትና ግን እኔ ሳቅሽ እኮ ተውኩልሽ ተውኩልሽ። ከአንቺ ጋር የሚሄደውም ስትስቂ ነው። እውነቴን ነው የምልሽ እና ስትኮሳተሪ አያምርብሽም፣ አያምርብሽም። እኔም እንድትኮሳተሪ አልፈልግም። እኔ በበኩሌ እንደ አንድ ሰው እንድትኮሳተሪ አልፈልግም። ስትስቂ ነው ደስ የምለኝና ማየት የሚወደው የሚያስቀኝ ማለት ነው። አንዳንድ ጊዜ ሳስብ ምናምን አለ አይደለ፣ ያንቺን ሳቆችን ሳይ ዝም ብሎ ያስቆኛል። እዛ ፈታ የምልባቸው አጋጣሚዎች ስላሉ ሳቅልኝ፣ በቃ ሳቂ፣ ሳቅልኝ ለሁላችንም ማለት ነው። ስትስቂ ያምርብሻል። የተፈጥሮ የተሰጠች ነገር ምንም ማድረግ አይቻልም። አይቻልም አይደል? አይቻልም። እኔ አይደለሁም እነሱም ብለዋል። እነማ እነሱ?
እድገትና ሳቅ ተሰጦ እግዚአብሔር የሰጠኝ እኔ ላድርገው። የኔ ሸጋ እንዴት እንዴት አይጣል አይሸጥ። ምን ሆነህ ነው አንተዬ? ኧረ ኧረ ልሳቀው።
ዋ አርዋ አርዋ፣ እንደው ሸጋዬ እንደ ኮስተር አልሽብኝና አስደነገጥሽኝ እኮ። ወይ ልቤ መታ፣ ልቤ መታ። ስትኮሳተሪ ምናምን ድንግጥ ብዬ ነበር። አሁን ግን ስትስቂ ደስ አለኝ እና በጣም ስትስቂ እንጂ ስትኮሳተሪ አንበሳ ወይ ነብር እኮ ነው፣ ነብር ነው የምትመስይው። ታስፈሪያለሽ ማለት ነው። ለዛ እኮ ነው ሳቂ ሲቄጣሽ ያምራል የምልሽ። እና ሳቂ ሳቂ፣ ስትኮሳተሪ እኔ እንዳላይሽ እዴ ደነገጥኩኝ እኮ።
አዎ ቢረዱኝ ደስ ይለኛል።
እንደው በደንብ ይረዱሻል ብዬ ተስፋ አድርጋለሁ። ምክንያቱም ሳቅ ጠፋ እኮ። በዚህም የምትሰሚ ጫጫታ ነው፣ በዚህም የምትሰሚ ጭንቀት ነው። በዛ ጋር እስር ቤት ያሉ ወንድሞቻችን እዛ ጋር እየተሰቃዩ ነው። በዛ በኩል ቦምቦም ነው። እዴ ሳቅ እኮ ጥፍት ብሏል እኮ። ስለዚህ ሳቅ ያስፈልጋልና እኛ ጠፋብን ሳቅ ስለሆነ በደንብ ይረዱሻል። ምክንያቱም እዛ እስር ቤት ያሉ ወደ ሀገራቸው ሲመለሱ ሳቅ፣ አሁን አንቺ ስትስቂ እዛ ጋር ሆኑ ራሱ በዛ ጭንቀት ውስጥ ይስቃሉ። ምክንያቱም ራሳቸውን ትንሽ ቢሆን ያዝናናሉ። የጠፋብን ሳቅ ስለሆነ የምንፈልገውን መሳቅ ስለሆነ ሳቅልን፣ ሳቂ። ለምን አባቱ ነው መኮሳተር? እኔ ስትኮሳተር እንደውም ነብር ሆነሽ እኮ አስፈራራሽ። ስለዚህ ሳቂ፣ ሳቅ ነው የጠፋን፣ የምንፈልገው መሳቅ ነው። ሳቂ። ነብር አልመስልም። እኔ ራሱ ነብር አልሆንኩባችሁም። ኮስተር ብዬ ምናምን ነገር አልሆንኩባችሁ። ሳትዋሹ ተናገሩ። ሳትዋሹ እሙዬ፣ አንዳንድ ሰዎች ሳቅን አይወዱምና እስኪ እንደኔ ኮስታራ የሆኑ ማለት ነው፣ ፊታቸው ጨለማ የሆኑ አንዳንዶች አሉና ሳቅን ይፈልጋሉ እና ከሳቅሽ አካፊ ብትባይ አሰጭም አሰጭም? ሳቅሽን አታካፊ የለም?
የሚሰጥ ቢሆን ኖሮ አካፍል ነበር ለብዙ ሰው።
እሙዬ አሪፍ ነው፣ መስጣት ትችይ ነበር እና እየሰጣሽ ደግሞ የሚሰጥ ቢሆንና በውድ ዋጋ የሚሸጥ ቢሆን ሳቅሽን ትሸጫለሽ ወይስ በነፃ ነው የምትሰጪ? ውድ ከሆነ መቼም መግዛት አንዳንዶች አቅማቸው አይችልም ብዬ ነው። በውድ ዋጋ ትሸጪ ነበር ወይስ በነፃ ታካፊ በቃ ትሰጪ ነበር?
ነፃ ነው። ኧረ በነፃ፣ እውነቴን ነው። በነፃ ነበር የሚሰጠው።
አሁን እኮ አሁን ራሱ በነፃ የሚሰጠው ለእኔ እኮ በቃ ሰጥተሽኛል፣ ተቀብያለሁ። ከዛሬ ጀምሮ እኔ እየሳቅኩ ነው የሚመጣው። በነገራችን ላይ ሳቅ ወዳለኝ እኔ ሁሌም እንደውም በጣም ነው የምስቀው፣ ደስ ይላል። ብቻ አሪፍ ነው። እስከ መጨረሻ አብራችሁኝ ቆዩ። እንግዲህ አዳዲስ የመጣችሁ subscribe እያደረጋችሁ፣ ነባሮች like፣ share እያደረጋችሁ እስከ መጨረሻ አብራችሁኝ ቆዩ። ላላችሁ ሀሳብ አስተያየት comment ከስር እያስቀመጣችሁ እንግዲህ ሀሳባችሁን እንጋራለን። Comment ኣችሁን አነባለሁኝ። በየቀኑ በምለቃቸው ቪዲዮ ላይ ለምታስቀምጡ commentator ኦች በጣም ከልብ ከልብ አመሰግናለሁኝ። መልካም የሆኑ commentator ኦች አላችሁ እና በጣም አስተማሪና ምክር ያለው comment የምታስቀምጡ ወንድም እህቶቼ አሁንም ቀጥሉበት እላችኋለሁኝ። ምክንያቱም ከእናንተ comment በጣም ብዙ ነገር እየተማርኩኝ ይገኛለሁኝ። ምክንያቱም ብዙ ለእኔ ጠቃሚ የሚሆኑ ነገሮች የያዘ comment ስለሆነ ማለት ነው። እንግዲህ እስከ መጨረሻ አብራችሁን ቆዩ። አብረን እንዘልቃለን ከእሙ ጋር።
እሙዬ፣ ስለዛ ቻናልሽ ምን ያለሽ? ያ ስለ ትልቁ ቻናልሽ ዘጋችሁ መሰለኝ፣ ከጓደኛሽ ጋር የነበረው ነገር ለማቋረጥ ሄደሻልና ዘግታችኋል መሰለኝ እና ስለሱ ምን ያለሽ?
ውይ፣ ኧረ ስለሱስ እንዳታነሳብኝ።
እሺ እሙዬ፣ ስለሱ አታንሳብኝ፣ አላነሳብሽም። ያው አሁን ትልቅ ቻናልም ስለከፈትሽ በጣም ደስ ይላል። የማያውቁት በዚሁ አጋጣሚ እንዲያውቁሽ እፈልጋለሁ። እንግዲህ ውድና የተከበራችሁ ቤተሰቦቼ፣ እሙ የማታውቋት ከሆነ እሙ ካሳ ትባላለች። በፊት ከምትሰራው ወደዚህ ተሸጋግራለች። እሙ ካሳ ራሷን ችላ የራሷ ቻናል ስላላት subscribe በማድረግ ተባበሯት። እንግዲህ ውድና የተከበራችሁ ወንድም እህቶቼ፣ ያላችሁበት ቻናላችሁ ደግሞ ለወንድሞቻችሁ ሳውዲ አረቢያ እስር ቤት ላሉ ወንድሞቻችሁ ድምጽ መሆንም አትርሱ። እንግዲህ እሙ ስለሱ ዘግታለች የምለውን እጠይቃታለሁ። እሙዬ፣ ስለሱ ዘግተሻል፣ በቃ ካሁን በኋላ ራስሽን ችለሽ ቆመሻል። ያኛው ከእሷ ጋር ያለሽ እሷ ትስራበት እንጂ እኔ የለሁበትም፣ ዘግቼዋለሁ እያልሽ ነው አይደለ?
አዎ፣ ተዘግቷል። በቃ ተዘጋ፣ እንዳታነሳው ተዘግቷል። እንግዲህ
እንግዲህ ስለ እሱ አታንሳ ስላልሽኝ አላነሳም፣ ግን አሁን በቃ እሱ ተዘጋ ተዘጋ እና አሁን ወንድሞች ሴቶች አጠገቤ ስላላችሁ ከፍቻለሁኝና ራሴን ችዬ ቆሜያለሁኝ። ስለዚህ አሁን ምንም ነገር ከዛ የሚያስፈልገኝ ነገር እዚህ ያገኛለሁ ነው አይደለም የምትይኝ?
አዎ እንደዛ። እስኪ ዛሬ እንደዚህ ላውራ።
እሺ ሙዬ፣ በጣም ደስ ይላል። እንግዲህ ዛሬ የመጣ ነው መቼም ስለዚህ ቻናል ልናወራ ሳይሆን ስለ ሳቅሽ ነበረና ሳቅሽ በጣም ደስ የሚል ነው። ደስ የሚል ሰውን ያዝናናል እና ደስ የሚል ሀረካቶች አሉሽ እና በመልካምነትሽ ላይ በጣም ጥሩ ባህሪ ያለሽ እህት ነሽ። ስለዛ ቻናል አናወራም፣ ግን ዛሬ የምጠይቅሽ አሁን ደግሞ ይሄ የከፈትሽው ቻናል ላይ ትንሽ የማወራሽ ነገር ወይም የምጠይቅሽ ነገር አለና ከአሁን በኋላ እድሉን ለማንም ሰጠሽ በኋላ አሁንም እርዱኝ ወይ ደግሞ ድጋፍ አድርጉልኝ፣ subscribe አድርጉልኝ ብለሽ ትጠይቂያለሽ ወይስ አትጠይቅም? ወይስ ይህንን ጠበቅ አድርገሽ ትይዣለሽ? የሚያስፈልገው ነገር ሁሉ አሟልተሽ ትሰሪያለሽ የምለው ነው የምጠይቅሽ። አይንም ብቻ አንድ ይመለሽልኝና እኔም ደግሞ የምንፈልገው በዚህ ቻናልሽ ጠንከር ብለሽ ሚሊዮነር ቢሊዮነር እንድትሆኝና መልካም ስራሽ ላይ በርትተሽ ሰርተሽ ራስሽን ችለሽ እንኳን ለራስሽ ሌላን አልፈሽ ለእኛም እንድትጠቅምንና እንደኔ ያሉትን እንኳን ደጋግፈሽ መንገዱን እንደምታሳይ አልጠራጠርም። ሙሉ ተስፋ አለኝ። እስከ መጨረሻ አብራችሁን ቆዩ።
ነበር።
ኧረ በፍጹም እዚህ ጋር ድፍት ብል እራሱ አላወራም። አንተም እንዳትጠይቀኝ፣ ለማንም አላወራም ከዚህ በኋላ ምንም በቃ።
በጣም አሪፍ ነው። በጣም ደስ ይላል። እና አሁን ያለሽበት ሁኔታ ንገረኝ እስኪ፣ እንዴት ነው ያለሽው? ስለ ቻናል አዲስ ከፍተሻል እና ስለ ቻናልሽም ያሁን ነገር ጀባበኝና ከዛ ደግሞ ወደ ቀጠለው እንሄዳለን። የሚያስፈልጉ ነገሮችን ብቻ ነው የምጠይቅሽ ዛሬ ማለት ነው።
አሁን ላይ በቃ አሪፍ ሁኔታ ላይ ነው። YouTube ቻናል ከፍቻለሁ። አንተም ወዲያው ነው የደወልክልኝ። ስለዚህ የሚያግዘኝ ሰው አግኝቼ፣ ያው የሚያግዘኝ ስል በቤትም በምንም ሁኔታ ለጊዜው እዛ ነው ያለሁት እና አሪፍ ሁኔታ ላይ ነኝ። በቃ አሁን የሚተባበሩ YouTube ቻናሉን በማየት ብቻ ነው ከዚህ በኋላ ከአንተ ጀምሮ።
አዎ፣ በጣም አሪፍ ነው። እንዲህ ቀላል እናያለን። ድብና አድርገን ነው አይናችን ፍጥጥ አድርገን እስከ መጨረሻ ነው የምናየውና እናይልሻለን። ለሱ ምንም ስጋት አይግባሽ። አንቺ ብቻ በስራሽ ጠንክር። አንቺ ብቻ ስሪ እንጂ ምርጥ የሆኑ እህቶችሽ ወንድሞችሽ አለንልሽ አይደል ከጎንሽ። ስለዚህ በርቺ፣ በስራሽ ጠንክሪ። ብዬ እስኪ ስለዚህ ስለ ስራ ሁኔታ አንዳንድ ነገር ልጠይቅሽና በዚህ ጊዜ የሚሄደው ምን አይነት ስራ ቢሰራ እይታ አገኛለሁ፣ ምን አይነት ስራ ብሰራ ተመልካች ይኖረኛል? እስኪ አሁን በዚህ ጊዜ በሰዓቱ የሚሄደውን ነገር ትንሽ ንገረኝና እኔም በዛ ላይ እሰራለሁ ብዬ አስባለሁ። መልካም ሰው አይደለሽ መቼም አልደበቅም አንቺ። እስኪ ምን ላይ ነው ልስራ? በዚህ ሰዓት ምን ላይ ብንሰራ ይሄዳል? በዚህ ጊዜ የሚሄደውን ብቻ ንገረኝ።
አሁን ላይ በአብዛኛው prank ኦች ናቸው። በአብዛኛው።
በሰማይ በራሪ ሃይላንድህን prank አርክ ቡም ቡም። ማንን prank አደርጋለሁ? እኔ ብቻ ይሁን እዚህ ጋር ብቻ አንድ ሰው ሁኜ ማንን ነው prank የማደርገው? ውሃም prank አደርጋለሁ፣ ሃይላንዱን ነው prank የማደርገው፣ እስክሪፕቶን ነው prank የማደርገው ወይስ ደብተሬን ነው prank የማደርገው? እስኪ ንገረኝ። አሁን መጣሽብኝ። ከቅድሙ ጥሩ እየሄደን ነበረ። አሁን በቃ ሰርተሽልኛል ማለት ነው። እንዴ፣ እኔ እኮ የሚሰራ ነገር ነው የጠየኩሽ፣ መስራት የሚችል ነገር ነው የጠየኩሽ። ማንን ነው prank የማደርገው? ሃይላንዱ ወይስ ላፕቶፕን ነው prank የማደርገው? እስኪ ነጨቅ አትሉኝ። አሁን በቃ ሳቄ ጠፋ። እውነቴን ነው፣ ሳቄ መልሽልኝ ይሙ፣ ሳቄ መልሽልኝ። አለበለዚያ ይኸውልሽ ነግሬሻለሁ፣ አንቺን ራስሽን መለሽ ነው prank የማደርገው። ወይኔ prank፣ ዘንድሮ prank እና prank መለየት አቃተኝ። እኔ prank ለማድረግ ሰው አያስፈልግም እንዴ? ወይስ ዝም ብሎ Prank ብዬ ቢመጣ ትመጣላችሁ እናንተ። በቃ ሁላችሁንም prank አድርጌያችኋለሁ። Like share አድርጉ። አዳዲስ የመጣችሁ subscribe አድርጉ። ሁላችሁንም prank አድርጌያችኋለሁ። ጊዜው የ prank ስለሆነ ማለት ነው። ሁላችሁንም prank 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 አድርጌያችኋለሁ። እንዳትረሱ like ኳን እና share ዋን subscribe ዋን ተጫኗት። ወደሚቀጥለው እንሄዳለን።
Subscribe አድርጉ፣ share አድርጉ።
Bravo bravo! አልተቻልሽም ሙዬ፣ አሁን ለምደሽዋል እኮ subscribe ማለቱን ችለሽዋል። እስኪ አሁንም ደግመሽ በይልኝ። እንዲህ ጨርሰሽዋል እኮ፣ እስኪ ደግመሽ በይ።
እድሜ ለአንተ እናቴ እያለ እኮ የዛኔ ስኮለታተፍ ነበር። አሁንማ subscribe አድርጉ፣ subscribe subscribe፣ በቃ subscribe።
እውነቴን ነው የምልሽ እሙዬ፣ አልተቻልሽም። Wow ብዬሻለሁ፣ አልተቻልሽም። እስኪ አሁን ደግሞ ያው እንግዲህ በቼም ያው ክፍለ ሀገር ሆነሽ የክፍለ ሀገር ልጅ ነኝ ስላልሽኝ ማለት ነው። እኔም የክፍለ ሀገር ልጅ ነኝና ጠዋት ጠዋት ቡና የምንጠራራ ጥሪ አለ። እስኪ እንዴት ነው በዛ መልክ ደግሞ subscribe ማለት የሚቻለውና እስኪ በዛ መልክ subscribe በይ፣ እንዴት ነው የሚባለው?
እንደዚህ ነው። ይኸው እንዲህ ነበር። አዎ፣ እንደዚህ እንደዚህ ሰው ሲጠራ subscribe አድርጉ። እንደዚህ አጠራረኩት ደግሞ በጣም ረጅም ነው።
በጣም እናመሰግናለን። Wow እንግዲህ ሰምታችኋል። Subscribe ያላደረጋችሁ subscribe አድርጉ። ገባ ገባ እያላችሁ subscribe እያደረጋችሁ ለ share ደረሳችሁ share እያደረጋችሁ መቼም ከዚህ በላይ ረዘም ካላችሁ ደግሞ ያው የመብራት ገመድ ይመስላቸውና ይጠፋሉ። በአጭሩ subscribe አድርጋችሁና like አድርጋችሁ መውጣት ነው። አይዟችሁ እላችኋለሁ። እንግዲህ ውድና የተከበራችሁ የተከበራችሁ የተወደዳችሁ ምርጥ የሀገሬ ልጆች፣ የምወዳችሁና የማከብራችሁ ቤተሰቦች እንደምን አላችሁ? እስካሁን እንደምን ቆያችሁ? እንደምን ከረማችሁ? ከኔ ጋር ማለት ነው። እንዴት ነበር? ሰቂታ ሳቅ ሳቅ ብላችኋል። እስኪ ትንሽ አስቃችኋለሁ። ከዛ በኋላ ደግሞ እሰናበታችኋለሁ። እንግዲህ አዳዲስ ወደዚህ ቻናል የመጣችሁ subscribe በማድረግ የዚህ ቤተሰብ አባል መሆናችሁን አትርሱ። Like፣ share አድርጉ። አብራችሁን ቆዩ። ትስቃላችሁ፣ ታስቃላችሁ። ለወደፊቱ ዓላማችን እናንተን ማሳቅና እናንተን ፈታ ማድረግ ነው። ጭንቀቱን እንድንቀንስላችሁና በስራችሁ ላይ ፈታ እያላችሁ ስራ እንድትሰሩ ለማድረግ ዝግጅት ላይ እንገኛለን። እንግዲህ በይቅርታ እያደረጋችሁ ማለት ነው ታበረታቱናላችሁ። ግን commentator ኦች comment ኣችሁን ቀጥሉበት። ከ comment ኣችሁ ራሱ idea የሚሆኑ idea ዎች አሉና በጣም አስተማሪ የሆኑ ምርጥ መካሪ የሆናችሁ ደግሞ ወዳጆች ያላችሁና በጣም ከልብ ነው የምወዳችሁ፣ ከልብ ነው የማመሰግናችሁ፣ ከልብ አመሰግናችኋለሁ። ክበሩልኝ ነው በቃ የምላችሁ፣ ክበሩልኝ፣ ኑሩልኝ ነው የምላችሁ። እንግዲህ ትንሽ ሳቅ ሳቅ ብለን ከዛ bye bye እንላችኋለን። ትንሽ 2 ደቂቃ ስጡ። ሴኮንድ ነው ደቂቃ ነው ያልኩኝ፣ በሴኮንድ አድርጎት በቃ ቀነስ ቀነስ አድርጎት። ዋይ በአንድ አይን ተጀመረ እንዴ? በሁለት አይናችሁ ይሁን እንጂ ተዳክማችኋል እንዴ? በሁለት አይናችሁ ይሁን እንዴ? አታዩ እንዴ? በአንድ አይን ማየት ተጀመረ።